صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓን አንብቦ ለማይሰግድ ሰው ሰላት እንደሌለው፣ የሰላት ማዕዘን እንደሆነችም ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። እነዚህን አንቀጾች፣ ፋቲሓ ውስጥ ያሉ አንቀጾችን በየቀኑ እንደጋግማቸዋለን። ቢያንስ አንድ ሰው ግዴታ ሰላት ከሰገደ 17 ጊዜ ይደጋግመዋል ማለት ነው፣ በእያንዳንዱ ረክዓ ላይ መቀራት ስላለበት። ከዚያ አኳያ በህይወታችን ውስጥ፣ በአንድ ሙእሚን አማኝ ህይወት ውስጥ በጣም ትኩረት ሊሰጠው የሚገባ ትልቅ ርዕስ፣ ትልቅ ጉዳይ አለ። ይህ ጉዳይ ምንድን ነው? በመጨረሻው ቀን ወይም በየውመል ቂያማ ማመን። ይህንን የእምነት ማዕዘን አስመልክቶ አላህ ስብሓነሁ ወተዓላ በዚች ምዕራፍ ውስጥ አንዲትን አንቀጽ ሰፍራ እናገኛለን። ይህን መልእክት በጉልህ የምታሳይ ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ማሊኪ የውሚዲን፣ ማሊኪ የውሚዲን፣ የፍርዱ ቀን ንጉስ ይላል። አላህ ስብሓነሁ ወተዓላ ማንነቱን ሲገልጽልን በፋቲሓ የፍርዱ ቀን ንጉስ። የአላህ ስብሓነሁ ወተዓላ ንግስና በዱንያም በአኼራም ሁሉ አቀፍ የሆነ ነው። የአላህ ስብሓነሁ ወተዓላ ንግስና ለሁሉም ነገር አላህ ስብሓነሁ ወተዓላ ንጉስ ነው። በሌሎች አንቀጾች በተለየ መልኩ ንግስናውን የሚገልጹ ነገሮች መጥተዋል። በዚህም አንቀጽ የምናገኘው ነገር አላህ የፍርድ ቀን እንዳለ፣ ሰዎች የሚመነዱበት ቀን እንዳለ፣ በዛ ቀን ደግሞ ንጉስ ንግስናው ዱንያ ላይ ሰዎች በንግስናቸው ወይም ንጉስነታቸው የተለያየ ተግባርን ሊያከናውኑ፣ የተለያየ ሰይጠራ ሊያደርጉ ይችላሉ። ነገር ግን አኼራ ላይ ሊመኒል ሙልኩል የውም፣ ዛሬ ቀን የውም አልቅያማ ንግስና ለማን ነው በማለት አላህ ስብሓነሁ ወተዓላ ይጠይቃል። ይህ ጥያቄ ግልጽ ነው። አላህ ስብሓነሁ ወተዓላ ሰዎች የፍርድ ቀን አለ፣ ሰዎች ስራቸውን የሚመነዱበት ቀን አለ ብለው በተደጋጋሚ በሚያነቡበት ሰዓት ይህን እንዲያስተውሉ ነው የተፈለገው። የፍርዱ ቀን ንጉስ በማለት አላህ ስብሓነሁ ወተዓላ ይገልጽልናል። የፍርድ ቀን ካለ ሰዎች የሰሩት ስራ በየትኛውም ሁኔታ ይመነዳሉ። إما إن كان خيرا فخير وإن كان شرا فشر ማለት ነው። መልካም ከሆነ አላህ ስብሓነሁ ወተዓላ መልካም ምንዳ ይሰጣቸዋል። በተቃራኒው ደግሞ የሆነ ነገር ካለ ደግሞ እንደዛው ማለት ነው። ለዛ ሲባል አላህ ስብሓነሁ ወተዓላ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ይላል አላህ ስብሓነሁ ወተዓላ። የጎመን ዘር ፍሬ ያክል፣ የብናኝ ያክል መልካም ስራን የሰራ ሰው ያችን የጎመን ዘር ፍሬ የምታክል ትንሽ የሆነችውን ስራ አላህ ስብሓነሁ ወተዓላ ያሳየዋል፣ የረሁ ያየዋል። በተመሳሳይ መልኩ ደግሞ ክፉ ስራ፣ መጥፎ ስራ ያለው ሰው ካለ ልክ ያንን ስራ በዛ ሁኔታ ያየዋል ማለት ነው። ስለዚህ አንድ አማኝ በህይወቱ፣ በቀን ውሎ፣ በህይወት ውስጥ ሊያስተውለው የሚገባው ትልቅ ርዕስ፣ ትልቅ ጉዳይ ከመጨረሻው ቀን ማመን ጋር የተያያዘ ነው ማለት ነው።